እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ማለዳ እናመሰግናለን። ሁላችሁንም ሰላም እላለሁ። እግዚአብሔር ረድቶን ደግሞ በዚህ ማለዳ በዚህ መልኩ ድጋሚ በፊቱ እንድንሆን ጌታ ስለፈቀደ ስሙ የተባረከ ይሁን። ያው ብዙዎቻችን አምሽተን ነው ወደ ቤት የገባነውና ግን ጌታ ረድቶን ደግሞ በዚህ መልኩ በፊቱ ለመሆን ዳግመኛ አቅም አግኝተን በዚህ መልኩ ስለተገናኘን እግዚአብሔር የተባረከ ይሁን። ጌታ መልካም ነው። እግዚአብሔር እየረዳን እንግዲህ የጢሞቴዎስን መጽሐፍ ከኔ ጋራ እያጠናን ነው ያለነው እና እግዚአብሔር ረድቶን ዛሬ 16ኛውን ክፍል ነው የምንመለከተው። እንግዲህ ከዚህ በፊት በነበሩን ጊዜያት እነዚህን ስንመለከት ቆይተናል። እግዚአብሔር ብሩክ ይሁን። በጣም እግዚአብሔር እኔም ራሱ ያላየሁትን ነገሮች እንዳይ፣ በዚህ ውስጥ ራሱ እኔ ብዙ ነገሮችን እንዳስተውል እና ከእናንተ እኩል surprise እየሆንኩኝ፣ እየተደነቅኩኝ እያጠናሁት ያለ የእግዚአብሔር ቃል ነው እና ማለት መጽሐፉ በጣም የሚደንቅ ነው። በዚህ መልኩ እኔ አይቼውም አላውቅም፣ ወይም ደግሞ ስታስጠኑትና ደግሞ ለራሳችሁ ስታነቡ ወይ ስታጠኑት ይለያያል እና በዚህ መልኩ ሰፋ ባለ መልኩ ይህንን ለማየት ጌታ እድሉን ስለሰጠኝ እኔ እግዚአብሔርን በጣም አድርጌ አመሰግናለሁ። እና በዚህ ማለዳም ያለንን ጊዜ ከመጀመራችን በፊት አጭር ጸሎት ከኔ ጋር እናርግና ከዛ ወደ አገልግሎቱ እንሄዳለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግንሃለን። ስለረዳህን፣ ስላገዝከን፣ አቅም ስለሆንከን እግዚአብሔር ሆይ፣ በዚህ ማለዳ ደግሞ በፊትህ በዚህ መልኩ እንድንሆን ጌታ ሆይ አንተ ጸጋ ስለበዛልን ተመስገን። ቃልህን ስናጠና ጌታ እግዚአብሔር ሆይ፣ አንተ እግዚአብሔር ሆይ የምትለውን እንድትናገረን እግዚአብሔር ሆይ ራሳችንን እግዚአብሔር ሆይ በፊትህ እናደርጋለን። እዚህ ማንም ጌታ ሆይ ተማሪም አስተማሪም የለም። አንድ አስተማሪ አለ። እግዚአብሔር መንፈስ ቅዱስ ሆይ፣ አንተ ስፍራውንና ቦታውን ሁሉን ነገር እንድትቆጣጠር፣ ፈቃድህን በዚህ መካከል እንድታደርግ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እኔ የምናገርበትን አቅምና ጸጋ ከተዘጋጀሁት ካሰብኩት በላይ ጌታ ሆይ በአንደበቴ እንድታልፍ፣ እንድትናገር፣ በእኔ እንድታስብ በጌታ በኢየሱስ ስም እጸልያለሁ። ደግሞ ለሚሰሙ ወገኖቼ እግዚአብሔር የዘላለም አምላክ አቤቱ የሚሰሙበት ከአንተ የሆነ ጸጋ እንዲለቀቅ በኢየሱስ ክርስቶስ ስም እጸልያለሁ። ይሄ ማለዳ ፈጽሞ በስምህ የተባረከ ይሁን። በዚህ ማለዳ ላይ ጌታ ሆይ አቤቱ እግዚአብሔር የዘላለም አምላክ አጀንዳን ተቀብለው እግዚአብሔር ሆይ የሚላኩ ማንኛውም አይነት የአጋንንት ኃይሎች በስምህ ጉልበት የታሰሩ ይሁኑ። ስራቸው በስምህ ጉልበት የፈረሰ ይሁን። የሚሆነው የሚደረገው ነገር ሁሉ ለክብር እንዲሆን እጸልያለሁ። በአንድ ልጅ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ጌታን አመሰግናለሁኝ። እንግዲህ ባለፉት ጊዜያት እነዚህን ክፍሎች ስንመለከት ቆየን። ይልቁንም ክፍል 14 እና 15 ደግሞ እንደምታስታውሱት በእግዚአብሔር ቤት መኖር የሚለውን ሐሳብ ነበር ስንመለከት የነበረው እና ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በኤፌሶን ቤተክርስቲያን እየመገበ ያለው ወጣት ነው እና ለሱ በእግዚአብሔር ቤት መኖር እንዴት እንደሚገባው ይነግረዋል እና በማወቅ ኑር ይለዋል፣ ከእንደገና በመምሰል ኑር ይለዋል እና ሁለቱን ስንመለከት ነበረ። ዛሬ ክፍል 16 ነው የሚሆነው እና በክፍል 16 ያለውን ደግሞ የእግዚአብሔርን ሐሳብ እንከፋፈላለን። የሚሆነው ክፍሉ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 6 ያለውን ሐሳብ ነው ዛሬ የምንካፈለው እና ቃሉን በማንበብ እጀምራለሁ። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ ከእግዚአብሔር ከፈጠረው መብል እንዲርቁ ያዛሉ።
እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞችህን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። እና እኔ ዛሬ ይሄንን ክፍል ልመለከት የፈለግኩት ከዘመኑ አንጻር ወይም ደግሞ ከሐሰተኞች አንጻር ወይም ደግሞ ጳውሎስ ስለ ሐሰተኞች ከሚናገረው አንጻር ሳይሆን በዚህ ዘመን መካከል ስለሚገኘው አገልጋይ ከሱ አንጻር ነው ክፍሉን እንድንመለከት የፈለግኩት። ስለዚህ ምን የሚል ርዕስ ሰጥቼዋለሁ? የኋለኛው ዘመን አገልጋይ የሚል ርዕስ ሰጥቼዋለሁ። እና ጳውሎስ ዘመኑ የመጨረሻው ዘመን ወይም ደግሞ በኋለኛው ዘመን ሊሆን ስላለው ነገር ይነግረዋል። ደግሞ በዛ ውስጥ ደግሞ ምን ይለዋል? አንተ ግን በዚህ ውስጥ መካከል የክርስቶስ ኢየሱስ መልካም አገልጋይ ትሆናለህ። ምን ብታደርግ? እነዚህ እነዚህ ነገሮችን ብታደርግ ብሎ ይለዋል። እና የኋለኛው ዘመን አገልጋይ ምን መምሰል አለበት? የኋለኛው ዘመን አገልጋይ ምን ማወቅ፣ ምን መምሰል፣ ምን መኖር አለበት? እንዴት ነው አገልግሎት ስኬታማ የሚሆነው? በኋለኛው ዘመን ብዙ ተግዳሮት ባለበት ዘመን እንዴት ነው ሰው አገልግሎቱ ውጤታማ ሊሆን የሚችለው? እግዚአብሔርን የሚያስደስት አገልግሎት ማገልገል እንዴት ይቻላል? አይደለም አገልግሎት መኖር ራሱ ከባድ በሆነበት በኋለኛው ዘመን እንዴት ነው የእግዚአብሔርን ሐሳብና ፈቃድ አድርጎ ማለፍ የሚቻለው የሚለውን ነገር ነው እንድንመለከት የፈለግኩት ማለት ነው። እና የኋለኛው ዘመን ይለዋል ጳውሎስ እና በኋለኛው ዘመን ውስጥ ያሉ ማንነቶችን ያነሳለታል። መጀመሪያ ምን ይለዋል? መንፈስ ቅዱስ አለ ይለዋል፣ ወይም ደግሞ ዘመኑን የሚገልጥ መንፈስ አለ ይለዋል። እና በኋለኛው ዘመን ካሉ ማንነቶች መካከል አንድ ጳውሎስ የሚያነሳው መንፈስ ቅዱስ ብሎ ያነሳል፣ ወይም ደግሞ መንፈስ በግልጥ ይናገራል የሚለው ሐሳብ የመንፈስ ቅዱስን በኋለኛው ዘመን መስራትና ስለ ኋለኛው ዘመን መንፈስ ቅዱስ የሚለው ነገር እንዳለ እንዲያውቅ ይፈልጋል ጳውሎስ። እና አንድ ማንነት በኋለኛው ዘመን መርሳት የሌለብን ማንነት የእግዚአብሔር መንፈስ አለ። ብዙ ጊዜ ምንድነው ክፋቱ አለ አይደል? ይሄ የሚደረገው ነገር ብቻ ላይ focus እናደርጋለን። ግን ደግሞ ያ ብቻ አይደለም። ያ ሁሉ እያለ መንፈስ ቅዱስም ደግሞ አለ። የእግዚአብሔር መንፈስ አለ እና በኋለኛ ዘመን በግልጥ ይናገራል የሚለው ሐሳብ መንፈስ ቅዱስ እንዳለ፣ መንፈስ ቅዱስ በዘመኑ ላይ የበላይ እንደሆነ የሚያሳይ ሐሳብ ነው ማለት ነው። ስለዚህ ከዛ የሚያስቱ መናፍስቶችም አሉ ይለዋል እና የጥፋት ተልእኮ አመንጪዎች ናቸው እነዚህ መናፍስቶች። እና የኋለኛው ዘመን አንዱ ባህሪ ወይም ደግሞ መልኩ ምንድን ነው? መንፈስ ቅዱስም አለ፣ ከእንደገና የሚያስቱ መናፍስቶች፣ የጥፋት ተልእኮ አመንጪ መናፍስቶች አሉ ይሉታል። ደግሞ እሱም ብቻ አይደለም የሚለው፣ የሚስቱ ሰዎች አሉ፣ አሚን፣ የሚያስቱ ሰዎች አሉ ይለዋል። እና ሰዎች ልክ በእግዚአብሔር መንፈስ ተቀብተው ቅዱስ የሆነውን አገልግሎት እንደሚያገለግሉ ሁሉ በመናፍስቱ ዓለም፣ በክፉ ዓለም ደግሞ ታዘውና በዛ spirit ተነድተው የሚያስቱ ሰዎች አሉ። ማለት የሚያስቱ መናፍስቶች የሚጠቀሙባቸው የሚያስቱ ሰዎች አሉ ይለዋል። ስለዚህ መርሳት የሌለበት በኋለኛው ዘመን ካሉ ማንነቶች መካከል የመጀመሪያው መንፈስ ቅዱስ ነው። ሁለተኛው የሚያስቱ መናፍስቶች ናቸው። ከዛ የሚስቱ ሰዎች አሉ። ከዛ ደግሞ የሚክዱ ሰዎች አሉ። እነዛ የሚያስቱ የሚላቸው more of like ማሳትን እንደ አገልግሎታቸው ወይም ደግሞ ለዛ mission የተላኩ ሰዎች ናቸው። እነዚህ ደግሞ የሚክዱ ሰዎች ናቸው። በመጨረሻው እምነትን የሚክዱ፣ ሃይማኖትን የሚክዱ ሰዎች አሉ እና እያለ ይነግረዋል። ከዛ በኋላ እውነተኞች ደግሞ አሉ ይለዋል። እና እነዚህ ማንነቶች በኋለኛው ዘመን አሉ። መንፈስ ቅዱስ አለ፣ የሚያስቱ መናፍስቶች አሉ፣ የሚያስቱ ሰዎች አሉ፣ የሚክዱ ሰዎች አሉ፣ እውነተኛ አገልጋዮች ወይም ደግሞ እውነተኛ ሰዎች፣ እውነተኛ ክርስቲያኖች አሉ ይለዋል። እና እነዚህን ሁሉ ከተናገረ በኋላ አሁን የእነዚህ ሁሉ ውጤት፣ እነዚህ የሚያመጡት ውጤት ወይም ደግሞ እነዚህን ያመጣ ውጤት ደግሞ አለ፣ ወይም ደግሞ ለእነዚህ ነገሮች መምጣት፣ አሁን ለምሳሌ የሚያስቱ መናፍስቶች ወይም የሚስቱ ሰዎች፣ የሚክዱ ሰዎች፣ እነዚህ ሰዎች ለመምጣታቸው ደግሞ አንድ ነገር አለ፣ ምክንያት የሆነ ነገር አለ ይለዋል። እና ያ ምክንያት ደግሞ ትምህርት ነው።
ይለዋል። ስለዚህ የኋለኛው ዘመን አለ። በኋለኛው ዘመን መንፈስ ቅዱስ አለ። የሚያስቱ መናፍስቶች አሉ፣ የሚስቱ ሰዎች አሉ፣ የሚክዱ ሰዎች አሉ፣ እውነተኞች አሉ። ከዛ ደግሞ ትምህርት አለ እና በትምህርት ነው actually እነዚህ የሚሰሩት። የሚስቱትም የሚስቱት በትምህርት ነው፣ የሚያስቱትም የሚያስቱት በትምህርት ነው። ደግሞ የሚገርመው መንፈስ ቅዱስም ደግሞ የሚሰራው በትምህርት ነው፣ በትምህርት ነው። እና ትምህርት አለ፣ የኋለኛው ዘመን አለ፣ እነዚህ ማንነቶች አሉ፣ ከዛ ትምህርት አለ ይለዋል። እና ጳውሎስ ይህን ከነገረው በኋላ በኋለኛው ዘመን የኢየሱስ ክርስቶስ መልካም አገልጋይ ሊሆን የሚፈልግ ይለዋል፣ የሚፈልግ ይለዋል። እና ሁለት ነገሮችን እንመለከታለን ማለት ነው። የመጀመሪያው ጳውሎስ ምን ይለዋል? በኋለኛው ዘመን አገልጋይ የኢየሱስ ክርስቶስ መልካም አገልጋይ ሊሆን ቢፈልግ የመጀመሪያ የሚለው ነገር አምስት ነገሮችን ይወቅ ይለዋል። አምስት ነገሮችን ይወቅ ይለዋል። ከዛ በኋላ ደግሞ ሁለት ነገሮችን ደግሞ ያድርግ ይለዋል። እና እነዚህን አምስት ነገሮች ቢያውቅ፣ እነዚህን ሁለት ነገሮች ቢያደርግ በኋለኛው ዘመን ያለ አገልጋይ፣ የኢየሱስ ክርስቶስ አገልጋይ፣ መልካም አገልጋይ ሊሆን ይችላል። የኢየሱስ ክርስቶስ ይሆናል፣ ደግሞ መልካም ይሆናል። ክብር ለእግዚአብሔር ይሁን። እንዴት ደስ ይላል! የኢየሱስ ሆኖ መጨረስ፣ የኢየሱስ ሆኖ ማገልገል፣ የኢየሱስ ሆኖ መመላለስ። አንዳንዴ በጣም ያስቸግራል እኮ፣ የኢየሱስ ያልሆነ መልክ ያለው አገልግሎት ብዙ አለ። አሁን በምድራችን እንደምንመለከት ኢየሱስን የማይገልጥ፣ የሆነ ሰው የሚገልጥ፣ የሆነ ሌላ አይነት አካል የሚገልጥ ብዙ አይነት አገልግሎት አለ። እና በኋለኛው ዘመን ግን አንተ የኢየሱስ ክርስቶስ መልካም አገልጋይ ልትሆን ብትፈልግ እነዚህን ነገሮች አድርግ፣ ከዛ ደግሞ እነዚህን ነገሮች ደግሞ እወቅ ይለዋል ማለት ነው ጳውሎስ። እና ጳውሎስ እንግዲህ ለጢሞቴዎስ በሚጽፍለት ዘመን ጢሞቴዎስ በመጨረሻው ዘመን መጀመሪያ ላይ የነበረ ሰው ነው። አሁን እኛ በመጨረሻው ዘመን መጨረሻ ላይ ያለን ሰዎች ናት እና የመጨረሻው ዘመን መጀመሪያ ላይ ያለውን ክፋት ጳውሎስ በዚህ ልክ ከገለጠ ደግሞ እኛ ባለንበት በዚህ ዘመን በመጨረሻው መጨረሻ ላይ ያለን ሰዎች ደግሞ የዘመኑ ክፋት ምን ያህል የከፋ እንደሆነ ማወቅ እንችላለን። እና በዚህ መካከል እንዴት እግዚአብሔርን አስከብረን፣ እንዴት የእግዚአብሔርን ፈቃድ ፈጽመን እንለፍ፣ እንዴት አገልግለን እንለፍ፣ እንዴት የኢየሱስ ክርስቶስ ብቻ ሆነን እንጨርስ፣ እንዴት መልካም አገልጋይ እንሆን እና ይሄንን ከፈለግክ ምን አድርግ ይለዋል? እነዚህን አምስት ነገሮች እወቅ ይለዋል። ከዛ ሁለት ነገሮች ደግሞ አድርግ ይለዋል። ስለዚህ በዚህ ማለዳ አምስት ነገሮችን እወቅ ከሚለው ተነስተን እንመለከታለን። የመጀመሪያው ነገር አገልጋይ ልትሆን ከፈለክ፣ የኢየሱስ ክርስቶስ ልትሆን ከፈለክ፣ መልካም አገልጋይ ልትሆን ከፈለክ እወቅ የሚለው በዘመኑ መካከል መንፈስ ቅዱስ ለዘመኑ ያለውን ድምፅ እወቅ ይለዋል። ክብር ለእግዚአብሔር ይሁን። እና ጳውሎስ ለጢሞቴዎስ የሚነግረው ገና ክፍሉን ሲጀምር መንፈስ ግን በግልጥ ይለዋል። መንፈስ ግን በግልጥ። ማን ነው ይሄ መንፈስ የተባለው? የእግዚአብሔር መንፈስ፣ ቅዱሱ መንፈስ፣ መንፈስ ቅዱስ ነው። መንፈስ ግን በግልጥ ይናገራል ይልና ስለ ኋለኛው ዘመን መንፈስ ቅዱስ ምን እንዳለ ይነግረዋል ማለት ነው። ስለዚህ አንድ አገልጋይ የመጀመሪያ ሊያደርግ የሚገባው ወይም ደግሞ የኢየሱስ ክርስቶስ እውነተኛ አገልጋይ፣ መልካም አገልጋይ ሊሆን የፈለገ ሰው የመጀመሪያው ነገር ሊያውቅ የሚገባው የመንፈስ ቅዱስን ድምፅ መለማመድ ነው። ክብር ለእግዚአብሔር ይሁን እና በዘመኑ መካከል ያለውን ድምፅ መለየት። አንዳንድ ጊዜ ወገኖቼ እግዚአብሔርን ከእግዚአብሔር ድምፅ ተለይተን ማገልገል አንችልም። እግዚአብሔርን የምናገለግለው በእግዚአብሔር ድምፅ ነው። እግዚአብሔርን እየሰማን ነው። በዘመኑ መካከል ያለውን የእግዚአብሔርን ፈቃድ እያስተዋልንና እየሰማን እያደመጥን ነው የምናገለግለው እና የኢየሱስ ክርስቶስ መሆናችን ራሱ የሚለየው በዛ ነው። በዛ ነው። በምንድን ነው? በመስማት ነው። እና በጎቼ ድምፄን ይሰማሉ እና እኔን የሚከተሉኛል አለ ጌታ ኢየሱስ ክርስቶስ ሲያገለግል። ስለዚህ የአገልጋይ ጥንካሬው ያለው፣ የአገልጋይ የኢየሱስ ክርስቶስነቱ ያለው የቱ ጋ ነው ከተባለ የመስማት አቅሙ ላይ ነው። መንፈስ ቅዱስን የማዳመጥ አቅሙ ላይ ነው። እና የመጀመሪያ ስለ ዘመኑ መናገር ሲጀምር መንፈስ ቅዱስ ይናገራል በሚል ነው። ክብር ለእግዚአብሔር ይሁን። እና የሚያስቱ መናፍስቶች ብሎ ከክፉ መንፈስ አይደለም የጀመረው፣ ከቅዱሱ ነው የጀመረው። ቅዱሱ መንፈስ ይናገራል። ቅዱሱ መንፈስ ይገልጣል። ቅዱሱ መንፈስ ያሳያል። ቅዱሱ መንፈስ ይመራል እና መንፈስ ቅዱስ እንደሚመራ፣ መንፈስ ቅዱስ እንደሚያይ፣ ሰው ያላየውን አስቀድሞ እንደሚያይና እንደሚናገር ይነግረዋል። ስለዚህ ምንድነው የመጀመሪያው ነገር እወቅ የሚለው? መንፈስ ቅዱስን ለዘመኑ ያለውን ድምፅ እወቅ።
ምን አይነት ዘመን ላይ ነው እያገለገልኩ ያለሁት የሚለውን ነገር ለማወቅ ከፈለግ መንፈስ ቅዱስን ስማው። ክብር ለእግዚአብሔር ይሁን። ያው እንደምታውቁት ጳውሎስ ከእስር ከተፈታ በኋላ ሊሄድና ሊያገኛቸው ሊያያቸው ይፈልጋል እና በቤተ ክርስቲያን ውስጥ ብዙ አይነት ችግር ተፈጥሯል። የተፈጠሩ ነገሮች አሉ እና ባይኖርም ባይሄድም እንኳን ነገር ግን በቃ ልመጣ ፈልግ ነበር፣ ብዘገይ ግን መዘግየት የሌለበት መልእክት አለ ብሎ ነው ይህን መልእክት የሚጽፍለት። በአጠቃላይ መጽሐፉ ራሱ የተጻፈው ለዛ ነው። የመጀመሪያው የጢሞቴዎስ መጽሐፍ ማለት ነው። እና ግን በጣም የሚያሳስበው አንድ ነገር ከመንፈስ ቅዱስ ጋራ ይሄ አገልጋይ በደንብ ከመንፈስ ቅዱስ ጋራ ያለው fellowship ወይም ያቺ ቤተ ክርስቲያን ከመንፈስ ቅዱስ ጋር ያላት ነገር እንዲጠነክር፣ ምክንያቱም እዛ ጋር ስለሆነ አቅም ያለው፣ ማለት ከመንፈስ ቅዱስ ጋር ያለ አቅም ነው የሚመጣውን ዘመን ሊያሻግረን የሚችለው ማለት ነው። እና መንፈስ ግን በግልጥ ይናገራል። ክብር ለእግዚአብሔር ይሁን። እና ይሄ መንፈስ ግን በግልጥ ይናገራል የሚለውን ነገር በውስጡ ምን ማለት ነው? አስቀድሞ ይናገራል ማለት ነው። መንፈስ ቅዱስ foretelling ማለት ወደፊት ያለውን ነገር፣ እኛ ያላየነውን ነገር፣ እኛ ገና አንዳንድ ጊዜ ታውቃላችሁ አይደለ? እኛ አካባቢያችን ላይ ያለውን ነገር ብቻ ነው aware የምንሆነው እና የኛ ዓለም አሁን ያለንበት ቦታ ላይ ነው ያለው። ከዛ ውጭ ያለውን ነገር ማየት አንችልም። Limited ነን፣ limited ነን። እና ስለዚህ limited ስለሆንን ሌላ supernatural የሆነ አለ አይደል divine የሆነ ያንን ነገር ሊገልጥልን የሚችል አንድ አካል አለ። ያም መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን መንፈስ ቅዱስ person ነው፣ not only አለ አይደል የሚገልጥ ወይም ደግሞ የሚያሳይ ብቻ ሳይሆን ማንነት ነው። መንፈስ ቅዱስ ማንነት ነው፣ person ነው፣ አካል ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስን መስማት፣ ከመንፈስ ቅዱስ ጋር fellowship ማድረግን እንዲለማመድ ሲጋብዘው ነው የምንመለከተው። ስለዚህ foretelling፣ መንፈስ ቅዱስ የወደፊቱን ይናገራል። መንፈስ ቅዱስ የወደፊቱን መናገር ብቻ አይደለም የሚያደርገው ነገር። ሌላው ምንድን ነው? የማንኛውንም ነገር የሚነግራችሁን ነገር ምንጩን ይነግራል መንፈስ ቅዱስ። እና ስለ ሐሰት አስተማሪዎች ይነግረዋል፣ ስለ ሐሰት ትምህርቶች ይናገረዋል እና ምንጫቸውን ይነግረዋል እና የሚያስቱ መናፍስቶች ይለዋል። ከሌላ ቦታ አይደለም የሚቀዳው፣ ከመናፍስቶች ዓለም ነው የሚቀዳው ትምህርቱ እና source ኡን ይነግረዋል። እና እንደዚህ እንደዚህ ይላሉ፣ መጋባትን ይከለክላሉ፣ እግዚአብሔር የፈጠረውን ነገር በምስጋና ሰዎች ሊያደርጉ የሚገባውን ነገር ይከለክላሉ። ምንጩ ግን ምንድን ነው? መናፍስቶች ናቸው እና የሚያስቱ መናፍስቶች ናቸው ይለዋል። እና መንፈስ ቅዱስ ሁል ጊዜ ተናገረ ወይም መንፈስ ቅዱስ ብለን ስንል clear ነው። መንፈስ ቅዱስ የ confusion አምላክ አይደለም። Clear የሆነ ድምፅ አለው። መንፈስ ቅዱስ አስቀድሞ ይናገራል፣ ምንጩን ይጠቁማል። ምንጩን መጠቆም ብቻ አይደለም፣ ፍሬውንም ይጠቁማል። ይሄ ከመሆኑ የተነሳ ይሄ ይሆናል ይላል እና የመንፈስ ቅዱስ ድምፅ ሙሉ ነው፣ ሙሉ ነው አለ አይደል? Confuse የሚያደርግ፣ የሆነ ግራ የሚያጋባ፣ ከእግዚአብሔር ነው አይደለም የሚያስብል አይደለም። መንፈስ ቅዱስ ሲናገር በግልጥ ይናገራል እና ፍሬውን ይጠቁማል ይለዋል። በዘመን ውስጥ የሚመጣውን ክፋት ይዘቱን፣ የሚመጣውን ክፉን ፍሬ ይገልጣል ይለዋል። ክብር ለእግዚአብሔር ይሁን እና ይህ ነገር ካለው አንድ አገልጋይ ምን ይፈልጋል? ሁሉ ነገር እኮ በእጁ አለ ማለት ነው። ዘመኑን ያውቀዋል። ለወደፊት የሚሆነውን ነገር፣ ከፊት ያለውን ነገር ያውቀዋል። ምንጩን ያውቀዋል። ፍሬውን ያውቀዋል። ማምለጫውን ደግሞ መንፈስ ቅዱስ ይናገራል እና ለተናገረው ነገር መፍትሄ ይነግረዋል። እና ጳውሎስ አለ አይደለም መንፈስ ቅዱስ ሲናገር የተናገረው ነገር አለ አይደል ክፋት አለ፣ ሐሰተኞች አሉ ብቻ አይደለም ያለው፣ ለዛም መውጫ አለው። ለዛም ደግሞ ምንድን ነው ማምለጫ አለው። እንዴት ነው ማምለጥ የምትችለው? አንተም የሚሰሙህንም ልታስመልጥ የምትችለው እንዴት ነው የሚለውን መንፈስ ቅዱስ ይናገራል። ስለዚህ አንድ አገልጋይ፣ በኋለኛው ዘመን ያለ አገልጋይ ሊሆን የሚፈልግ፣ መልካም አገልጋይ የኢየሱስ ክርስቶስ ሊሆን የሚፈልግ አገልጋይ የመጀመሪያ ያድርግ የሚለው የመንፈስ ቅዱስን ለዘመኑ ያለውን ድምፅ ይወቅ ነው የሚለው። ክብር ለእግዚአብሔር ይሁን። እንደምታውቁት የእግዚአብሔር ቃል በራእይ 2:11 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ወገኖቼ፣ መንፈስ ቅዱስ የሚናገር አምላክ ነው። ክብር ለእግዚአብሔር ይሁን። አገልግሎት ሰምቶ ማሰማት ነው እንጂ አላደል እኛ የመሰለንን የምንናገርበት፣ እኛ የመሰለንን የምናደርግበት ቦታ አይደለም። አገልግሎት ሰምቶ የማድረግ ነው።
አድምጦ የማድረግ ነው። እሱን የመታዘዝ ህይወት ስለሆነ አንድ አገልጋይ የኢየሱስ ክርስቶስ ሊሆን ከፈለገ፣ አንድ አገልጋይ መልካም ሊሆን ከፈለገ፣ በኋለኛው በአስቸጋሪው ዘመን መካከል የጌታን ሐሳብ ገልጦ ለማለፍ ከፈለገ መንፈስ ቅዱስ ለዘመኑ ያለውን ድምፅ ሊያውቅ ያስፈልጋል ይለዋል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን እና ጌታ በዚህ መንፈስ ያገኘን። ሁላችንንም የምናገለግል ሰዎች በዚህ ዘመን በዚህ መንፈስ ያገኘን። እና ጳውሎስ ሌላኛው የሚለው ነገር በኋለኛው ዘመን መልካም አገልጋይ ወይም የኢየሱስ ክርስቶስ አገልጋይ ሊሆን የሚፈልግ ሰው ምን ይወቅ ይለዋል? ዘመኑን ይወቅ ይለዋል። ዘመኑን ይወቅ ይለዋል። በኋለኞች ዘመናት ይለዋል። እና ስለ ዘመኑ መልክ፣ ዘመኑ ምን እንደሚመስል ጳውሎስ ሲናገረው እንመለከታለን። What time is it? አሁን በመንፈሳዊው ዓለም ስንት ሰዓት ነው? ስንት ሰዓት ነው? አንድ አገልጋይ በሚኖርበት ዘመን እግዚአብሔር በዘመኑ ውስጥ ያለውን ሐሳብ ለማወቅ አንድ ዘመኑን ነው ማወቅ ያለበት። ዘመኑ ምን አይነት ነው? እግዚአብሔር በዚህ ዘመን ውስጥ ፈቃዱና ሐሳቡ ምንድን ነው? ምን ሊያደርግ ነው የሚፈልገው የሚለው የዘመኑን መልክ ወይም ዘመኑን ሊያውቅ ይገባል ማለት ነው። እና ዘመኑን ይወቅ ይለዋል። እና አንድ አገልጋይ የኢየሱስ ክርስቶስ ብቻ ሆኖ ሊጨርስ ከፈለገ፣ መልካም አገልጋይ ሆኖ ሊጨርስ ከፈለገ ዘመኑን ይወቅ ይለዋል። በኋለኞች ዘመናት ይለዋል። ክብር ለእግዚአብሔር ይሁን። እና አንተ ጢሞቴዎስ የኋለኛው ዘመን መጀመሪያ ላይ ያለህ አገልጋይ ነህ፣ ወጣት ነህ እና በዚህ ዘመን effective የሆነ ክርስቶስን የሚገልጥ አገልግሎት ልታገለግል ከፈለግክ ልታውቅ የሚገባው ነገር አለ። እሱም ዘመኑን ልታውቅ ያስፈልጋል ብሎ ሲናገረው እንመለከታለን ማለት ነው። እና ዘመኑ መልኩ ምን አይነት ነው የሚለውን ሊያውቅ ያስፈልጋል። በዘመኑ መካከል ያለውን የእግዚአብሔርን እቅድ ሊያውቅ ያስፈልጋል። ዘመንን፣ ጊዜን የሚታወቀው እንዴት ነው? የሚታወቀው ቅድም እንዳነሳነው መንፈስ ቅዱስን በመስማት ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ቅዱስ በየትኛውም ዘመን ይናገራል። መንፈስ ቅዱስ ያልተናገረበት ዘመን የለም። ክብር ለእግዚአብሔር ይሁን። አንዳንዴ የእኛ አለመስማት የመንፈስ ቅዱስን አለመናገር አያሳይም። እኛ ነን ያልሰማነው እንጂ መንፈስ ቅዱስ የሚናገር አምላክ ነው እና ዘመን ወይም ጊዜ የሚታወቀው መንፈስ ቅዱስን በመስማት ነው። ሌላው በእግዚአብሔር ቃል ነው ዘመን የሚታወቀው። እንደምታስታውሱት ስለ ዳንኤል በዳንኤል ምዕራፍ 9 ቁጥር 2 ላይ የኢየሩሳሌምን መፍረስ የሚፈጸምበትን 70ው ዓመት እግዚአብሔር በቃሉ ለነቢዩ ኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋለ ይላል። እና ማን ነው ዳንኤል አንዱ strength ኡ የነበረው፣ የአገልግሎቱ strength የነበረው፣ ከወንድሞቹ መካከል በልጦ የታየበት ነገር ምክንያቱ ምንድን ነው ከተባለ ዘመኑን sense ያደርጋል። በዘመኑ መካከል ያለውን የእግዚአብሔርን ሐሳብ ያውቃል። ዘመኑ ምን አይነት እንደሆነ ያውቃል ማለት ነው እና ለየው ይላል። ዘመኑ እንደተፈጸመ አወቀ። የሚገርመው እስራኤላውያን አላወቁም፣ ብዙ ነቢያቶች አላወቁም። ዳንኤል ግን አወቀ። ከምን አወቀ? ከእግዚአብሔር ቃል አወቀ። ወገኖቼ፣ ዘመኑን የሚገልጥልን ሌላ አይደለም። ዘመኑን የሚገልጥልን መንፈስ ቅዱስ ነው። ዘመኑን የሚገልጥልን የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል ጋር ግንኙነት ያላቸው ሰዎች ዘመኑን ያውቁታል ማለት ነው። ዘመኑን ያውቁታል ማለት ነው። ጌታ ኢየሱስ ክርስቶስ ዘመኑን የለየ አገልጋይ ነበር። በምድር ሲመላለስ የአባቱን ፈቃድ አድርጎ እንዲያልፍ ያስደረገው አንዱ ትልቁ ዋናው ነገር ዘመኑን ማወቁ ነው እና ለምን እንደመጣ፣ ዘመኑ ጊዜው ምን አይነት እንደሆነ ማወቁ ነው። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ ሲናገር በዮሐንስ 4:9 ላይ እንመለከታለን። ስለዚህ ዘመኑን ማወቅ፣ ጊዜውን ማወቅ ምንድን ነው? ምንድን ነው? Particularly ለዚች ቤተ ክርስቲያን ጌታ ዘመኑ ምን አይነት ነው እያለ ነው። በምን መልኩ ነው ሊወስደን የሚፈልገው? እግዚአብሔር በዚህ በዘመኑ መካከል ያለውን ሐሳብ ለመረዳት ዘመኑን ማወቅ አለበት። የኢየሱስ ክርስቶስ አገልጋይ፣ መልካም አገልጋይ ምን ሊያውቅ ያስፈልገዋል? ዘመኑን ሊያውቅ ያስፈልገዋል። እንደምታውቁት ስለ ይሳኮር ልጆች የእግዚአብሔር ቃል ሲናገር እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል እና የነዚህ ሰዎች ትልቅ strength ኣቸው፣ የአገልግሎታቸው፣ የ leadership ኣቸው ትልቁ strength ዘመኑን ማወቃቸው ነበረ። ዘመኑን የሚያውቁ ናቸው። ዘመኑን በማወቃቸው ምክንያት ደግሞ ጥበበኞች ሰዎች ናቸው። መጽሐፍ ቅዱስ ዘመኑን ዋጁ ይላል አይደለ? የኤፌሶን መጽሐፍ ላይ። እና ጥበብ እንደሌላቸው ሰዎች አትመላለሱ። ጥበበኞች ሰዎች ስለነበሩ የይሳኮር ልጆች ዘመኑን ይለዩት ነበረ። ከዚህ የተነሳ 200 ሰዎች፣ 200ዎች ነበሩ። ወንድሞቻቸው ሁሉ ምን ይሏቸው ነበር፣ ይታዘዟቸው ነበር። ምክንያቱም ዘመኑን sense ስለሚያደርጉ፣ ከፊት ያለውን ነገር sense ስለሚያደርጉ፣ እያዩ የሚያሳዩ ሰዎች ስለነበሩ እነሱን ይከተሏቸው ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ያድርግልን። በዘመናችን ሁሉ የኢየሱስ ክርስቶስ መልካም አገልጋይ ሆነን ለማለፍ ካስፈለገን ዘመኑን ማወቅ፣ ዘመኑን ማወቅ፣ በዘመኑ ውስጥ ያለውን የእግዚአብሔርን ፕሮግራም ለማወቅ ዘመኑን ማወቅ። እና ጳውሎስ ይህን ብቻ አይደለም። በሶስተኛ ደረጃ ጳውሎስ መልካም አገልጋይ፣ የኢየሱስ ክርስቶስ አገልጋይ ሊሆን የሚፈልግ ሰው ምን ያድርግ ይላል? የዘመኑን ክፉ መንፈስ አሰራር ይወቅ ይላል። ዘመኑን ማወቅ አንድ ነገር ነው። ጊዜውን ማወቅ አንድ ነገር ነው። ግን ደግሞ በዘመኑ መካከል ያለውን የመንፈስ አሰራር ሊያውቅ ያስፈልገዋል። ምንድን ነው በዚህ ዘመን እንዴት ነው መናፍስት operate የሚያደርጉት? እንደምታውቁት በየዘመናቱ የተለያየ አይነት አካሄድ አላቸው መናፍስቶች እና በሆነ ዘመን operate ያደርጉ የነበረበት አካሄድ አሁን በዚህኛው ዘመን ላይሆን ይችላል። ስለዚህ አሁን በዚህኛው ዘመን መንፈስ ቅዱስ ይገልጣል። ምንድን ነው የክፉ መንፈስ አሰራር ምን አይነት ነው? በዚህ ዘመን ላይ እየተገለጠ ያለው የክፉ ስራ አሰራሩ መንፈሱ እንዴት ነው የሚለውን በዘመኑ ውስጥ የሚሰራውን የክፋት መንፈስ አሰራሩን ሊያውቅ ያስፈልጋል። ምክንያቱም ወገኖቼ በትክክለኛ መንገድ ይህንን መንፈስ ለመምታት ካስፈለገ፣ በአገልግሎታችን በትምህርቶቻችን ይህንን መንፈስ ለመምታት ካስፈለገ ይህ መንፈሱ ሊታወቅ ያስፈልጋል እና የሚያስቱ መናፍስቶች አሉ ይለዋል። እነዚህ የሚያስቱ መናፍስቶች ሰዎችን ይቀባሉ ይለዋል እና የሚያስቱ መናፍስቶች የሚያስቱ ሰዎችን ያስነሳሉ ይለዋል። ያው እንደምታውቁት ቅድምም ለማለት እንደሞከርኩት መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሰውን ለቅዱስ ስራ፣ ለወንጌል ስራ ተቀብቶ እንደሚነሳ ሁሉ የመናፍስቱም ዓለም ሰዎችን ይቀባሉ፣ ሰዎችን ለራሳቸው ሐሳብና ፈቃድ ያሰማራሉ። ስለዚህ እንዴት operate እንደሚያደርጉ፣ እንዴት እንደሚሰሩ፣ በዘመኑ መካከል የሚሰለጥነው መንፈስ ምን አይነት እንደሆነ ታውቃላችሁ አይደለ? መጽሐፍ ቅዱሳችንን እያጠናን ስንሄድ የየራሱ መልክ አለው። መንፈስ የክፉ ዓለም ራሱን የሚገልጥበት መልክ አለው እና ያንን መልክ ሊያውቅ ያስፈልገዋል ይለዋል። እና የሚያስቱ መናፍስቶች አሉ። ቅዱሱ ዓለም በየዘመናቱ በዓላማና በእቅድ እንደሚሰራ ሁሉ ክፉም ዓለም በጊዜ ውስጥ የሚተገብረው የራሱ እቅድና ዓለም እንዳለው፣ ዓላማ እንዳለው መዘንጋት የለብንም እና እሱን ስናውቅ ነው effective የሆነ አገልግሎት ልናገለግል የምንችለው። እና ጳውሎስ በዚህ በኋለኛው ዘመን ስለሚኖር የመንፈስ አሰራር ሲነግረው በመጨረሻው ዘመን ሰይጣን ውሸተኞችን፣ ግብዞችን በመጠቀም ትምህርት ቀርጾ ወደ ቤተ ክርስቲያን ይመጣል ይለዋል። አይገርማችሁም? ማለት የዘመኑ የክፉ አሰራርን ማወቅ የሚገባው አላደል? በተለየ መንገድ መጠበቅ የለብህም አላደል? ከውጭ ሆኖ የሚዋጋ አይነት ነገር መጠበቅ የለብህም። በዚህ በመጨረሻው ዘመን ውሸተኞችንና ግብዞችን በመጠቀም ትምህርት ቀርጾ ወደ ቤተ ክርስቲያን ይመጣል ይለዋል። የዘመኑ ክፉ መንፈስ አሰራር ትምህርት ቀርጾ ወደ ቤተ ክርስቲያን ይመጣል እና ይሄን ልታውቅ ይገባሃል ይለዋል። እና ጳውሎስ ከዚህ የተነሳ ሊያዘጋጀው ስለፈለገ ሊመጣው ላለው ነገር አላል የሚመክት የክርስቶስ ኢየሱስን ወንጌል ይዞ ወደፊት የሚሄድ አላል የታጠቀ አገልጋይ ሊያስነሳ ስለፈለገ በዘመኑ መካከል ያለውን የክፉ አሰራር እወቅ ይለዋል እና ትምህርት ቀርጾ ይመጣል ይለዋል አላል። እና የሚያስቱ መናፍስትና በውሸተኞች በግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል እና ትምህርት ቀርጾ ይመጣል። ትምህርት ይዞ ይመጣል። አንዳንድ ጊዜ አላደል ሰዎችን ሐሰተኞች ናቸው፣ ትክክል አይደሉም ምናምን ተብሎ ሲባል እንደውም በቃ አላደል ሰዎቹን ካለመቀበል፣ ሰዎቹን ካለመፈለግ ምናምን ሊመስል ይችላል። ነው አይደለም ወገኖቼ። መጽሐፍ ቅዱስ እንደሚያስተምር በመጨረሻው ዘመን አጋንንት ወይም ደግሞ የክፉ መንፈስ ሰዎችን ቀብቶ የሚያስነሳበት፣ ቀብቶ የሚለው ቃል ያው በዛኛው ዓለም ማለት ነው፣ የሚያስነሳበት መንገድ አንዱ በጣም የሆነ attractive የሆኑ፣ በጣም አላደል አድምጠኝ አድምጠኝ የሚል ነገር ያላቸው ትምህርት ቀርጾ ለነሱ ትምህርት አስይዞ ነው የሚያስነሳው። እና ስለዚህ ትምህርት ሁሉ ምንጩ ከጌታ ብቻ አይደለም። ትምህርት ሁሉ መልካም የሚመስል ሊሆን ይችላል፣ ግን ውስጡ ትክክል አይደለም። በኋላ ላይ እናነሳዋለን። አንዱ ትምህርት በመካከላቸው የነበረው ጾምን፣ ምናኔን፣ አሁን አለ አይደል፣ ስጋን ለክርስቶስ ወይም ደግሞ ለመንፈሳዊነት ስጋን ማጎሳቆል በጣም የሚመች አካሄድ ይመስላል፣ ግን ውስጡ ክርስቶስ የለም። ውስጡ ክርስቶስ የለም አለ አይደለ? በዛ አይነት ነገር መዳንን፣ ደህንነትን ከራስ ስራና ከራስ ጽድቅ ጋር የሚያገናኝ፣ ክርስቶስን የሚያስወጣ አይነት ትምህርት ነው ያለው። እና መልካም ሊመስል ይችላል፣ ግን ውስጡ መልካምነት የለውም ወይም እግዚአብሔር የለበትም። እና ትምህርት ቀርጾ ይመጣል። እንደዚህ ለሰው የሚመች አለ አይደል? ለስጋ የሚመች ሃይማኖተኛ የሚያደርግ ትምህርት ቀርጾ ይመጣል። እና የዘመኑን ክፉ መንፈስ አሰራር እወቅ ይለዋል። አንደኛው በዘመኑ መካከል በመጨረሻው ዘመን የሚሆነው ትምህርት ቀርጾ ይመጣል ይለዋል። ክብር ለእግዚአብሔር ይሁን። ስለዚህ በኋለኛው ዘመን መልካም አገልጋይ ሊሆን የሚፈልግ ምን ይረዳ፣ ምን ይወቅ? በአራተኛ ደረጃ በመካከል ያሉትን የሐሰት ትምህርቶች ይወቅ ይለዋል። እና ጳውሎስ ባለ አይደል የሆነ ክፉ ዘመን ይመጣል ብቻ እያለው ሳይሆን በደንብ specific የሆነ በመካከል ሊገለጥ ያለ አካሄድ በጣም በግልጥነት ይነግረዋል። ትምህርቶቹን ግልጥ አድርጎ ይነግረዋል። እና በዚህ ዘመንም ወገኖቼ አንድ እግዚአብሔር እንደው ሁላችንንም ቢረዳ፣ በይበልጥ ደግሞ የሚያገለግሉ ሰዎች ሁሉ እግዚአብሔር በዚህ ቢረዳ፣ አንድ ግልጥ ያለ ነገር ምንድን ነው? አንዳንድ ጊዜ ትምህርቶች ሐሰት ናቸው ሲባል ሐሰትነታቸው ምን ጋር እንደሆነ እንኳን ህዝቡ በማያውቅበት ልክ አለ አይደል፣ ዝም ብሎ በጅምላ እንዴት ነው ትክክል አይደለም እንዲል ብቻ ነው የሚፈለገው። ግን ትምህርቱ ምንድን ነው? ምንጩ ማን ነው? ትምህርቱ ከየት የመጣ ነው የሚለውን በመካከል ያሉትን ሐሰት ትምህርቶች በትክክል እንዲያውቅ፣ አንድ አገልጋይ effective የሆነ የክርስቶስን ሐሳብ የሚገልጥ አገልግሎት እንዲኖረው ካስፈለገ በመካከል ያሉትን የሐሰት ትምህርቶች ሊያውቅ ያስፈልገዋል ይለዋል ጳውሎስ። እና በመካከል ሐሰተኛ አስተምህሮቶች አሉ። እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቅ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም እያለ ጳውሎስ specifically ከጋብቻ ጋር በተያያዘ ያሉትን ነገሮች ይነግረዋል። Specific የሆኑ ሐሰተኛ አስተምህሮቶችን ነቅሶ በማውጣት ያሳየዋል ማለት ነውና አንድ አገልጋይ፣ የእግዚአብሔር አገልጋይ፣ የኢየሱስ ክርስቶስ አገልጋይ፣ እውነተኛ አገልጋይ፣ መልካም አገልጋይ በዘመኑ መካከል አጋንንት ቀርጾ የላከውን፣ ሰዎችን አስታጥቆ የላከውን ትምህርት መለየት አለበት። ከለየ በኋላ ደግሞ እንዲለዩ ማስተማር አለበት እና መጋባትን ይከለክላሉ ይላል። ባህታዊነትን፣ asceticism የሚያራምዱ፣ ምናኔን isolation ን የሚያራምዱ ሰዎች በመካከል ነበሩ። ትዳርን ከትዳር መከልከልን celibacy ን የሚያስተምሩ አለ አይደል? ጽድቅ ያለው ባለማግባት ውስጥ ነው ወይም ደግሞ ለእግዚአብሔር ራስን መለየት በሚል ሐሳብ የመጣ ለጆሮ ደስ የሚል፣ ለምንድን ነው ለሃይማኖተኝነት ደስ የሚል ግን ውስጡ ክርስቶስ የሌለበት፣ ጸጋ የሌለበት፣ የኢየሱስ ክርስቶስ የመስቀሉ የማዳኑ ኃይል ውስጡ የሌለበት ትምህርት ነበረ እና ስጋን በጾም ማጎሳቆል፣ ከምግብ ጋር በተያያዘ ይሄ እግዚአብሔር የፈቀደው ምግብ አይደለም፣ ይሄን ብላ፣ ይሄን አትብላ፣ ይሄን ቅመስ፣ ይሄን አትቅመስ የሚሉ አይነት ትምህርቶች ነበሩ። ስለዚህ በመካከል ያሉትን ሐሰት ትምህርቶች ሊያውቅ ይገባዋል ይለዋል። ክብር ለእግዚአብሔር ይሁን። እና በመካከል ያሉ ሐሰት ትምህርቶች አሉ ብቻ በሚል ሳይሆን ምንድን ናቸው? በዘመናችን ያሉ ሐሰት ትምህርቶች ምንድን ናቸው? ምንጫቸው ምንድን ነው? ይሄን የሚያስተምሩ ሰዎች እነማን ናቸው የሚለው በደንብ ሊታወቅ ያስፈልጋል። አንዳንድ ትምህርቶች ወገኖቼ ከውጭ ሲታዩ even መጀመሪያ ላይ ስትማሯቸውና የሚሉት ነገር በጣም attractive ናቸው። ውስጣቸው ስትገቡና እየዘለቃችሁ ስትሄዱ ግን ደግሞ ከክርስቶስ ጋር የመለየት አቅም ያላቸው ትምህርቶች አሉ። ስለዚህ በዚህ ዘመን እኛ በይበልጥ መጨረሻው መጨረሻ ላይ ያለን ሰዎች ስለ ትምህርቶች በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን እና በመካከል ያሉትን የሐሰት ትምህርቶች ልናውቅ ያስፈልጋል እና አገልጋይ ይሄንን ሊያውቅ ያስፈልጋል። ህዝቡንም ራሱንም ከዚህ ለመጠበቅ መዘጋጀት አለበት እና ለዚህ ነው ጳውሎስ ለሚወደው ለመንፈሳዊ ልጁ ይሄንን እወቅ ይለዋል። በመጨረሻው ዘመን መልካም አገልጋይ ልትሆን፣ የኢየሱስ ክርስቶስ አገልጋይ ልትሆን ከፈለግክ በመካከል ያሉትን ሐሰት ትምህርቶች እወቅ ይለዋል። እና እግዚአብሔር ከፈጠረው መብል ጋራ የሚያጣሉ ወይም ደግሞ እግዚአብሔር ይህን አድርግ ብሎሃል፣ አታርግ ብሎሃል የሚሉ አይነት ትምህርቶች አሉ ማለት ነው። እና ይህንን ሊያውቅ ይገባል ይለዋል። በአምስተኛ ደረጃ የዘመኑን ሰዎች ይወቅ። በአንድ ሁለት መልክ ነው እንግዲህ ዘመን ስንል አንደኛው ራሱ era ውን ነው የምናወራው ወይም ደግሞ ዘመን የሚባለውን በዘመኑ ውስጥ ያለውን አላደል ብዙ ነገሮችን ያካተተውን ነገር ነው የምናወራው። ግን ደግሞ ሌላው ደግሞ ዘመን ስንል አንዱ ሌላኛው መልኩ ደግሞ በዘመኑ ውስጥ ያሉ ሰዎች ናቸው። አንዱ የዘመኑ መልክ በዘመኑ ሰዎች ነው የሚገለጠው። እና ጳውሎስ effective የሆነ የክርስቶስ አገልጋይ ልትሆን ከፈለክ፣ መልካም አገልጋይ ልትሆን ከፈለክ፣ የኢየሱስ ክርስቶስ አገልጋይ ልትሆን ከፈለክ የዘመኑን ሰዎች ለይተህ እወቅ ይለዋል። እና ጳውሎስ ጢሞቴዎስ በሚያገለግልበት በመጨረሻው ዘመን መጀመሪያ ላይ ያሉ አይነት ሰዎችን ሲገልጥ እና ሲነግረው እንመለከታለን። የሚያስቱ መናፍስትና በውሸተኞች ግብዝነት ይለዋል። እና እዚህ ጋር ሰዎቹን ሲገልጣቸው ነው የምንመለከተው። እነሱ ብቻ አይደሉም፣ ሌሎችም አይነት ሰዎች አሉ። ቀደም ብለን በጠቀስናቸው ምክንያቶች ይልቁንም ከትምህርታቸው የተነሳ ሶስት አይነት ሰዎች ይኖራሉ ብሎ ጳውሎስ እነዚህን ሶስት ሰዎች በመጨረሻው ዘመን ይጠቅሳቸዋል። በቤተ ክርስቲያን አካባቢ ነው የሚኖሩት፣ ከቤተ ክርስቲያን ውጪ አይደሉም። አሁን እኛ ውጪ ስላሉ ሰዎች አይደለም የምናወራው፣ ቤተ ክርስቲያን ውስጥ ስላሉ ሰዎች፣ በክርስቶስ አካል ዙሪያ ባሉ ሰዎች መካከል እንደነዚህ አይነት ሰዎች ይኖራሉና የዘመኑን ሰዎች እወቅ ይለዋል። የዘመኑ ሰዎች አንደኛ የሚያስቱ ሰዎች ናቸው። የሚያስቱ ሰዎች ናቸው እና እነዚህ ሰዎች ውሸተኞች ናቸው ይላቸዋል፣ ግብዞች ናቸው ይላቸዋል። የሚገርመው አገልጋዮች ናቸው፣ አገልጋዮች ናቸው። ግን አገልጋይነታቸው የመናፍስቱ ዓለም አገልጋዮች ናቸው እና የሚያስቱ ናቸው፣ የሚያስቱ ናቸው፣ አስተማሪዎች ናቸው፣ የአጋንንት ትምህርትን የሚያስተምሩ ናቸው፣ ውሸተኞች ናቸው። ከዛ በኋላ ደግሞ ግብዞች ናቸው ይለዋል። ግብዞች ናቸው ይለዋል። Hypocrisy የተሞሉ ናቸው። ውስጣቸው አለ አይደል አድርጉ የሚሉ እነሱ የማያደርጉ እንደዚህ አይነት አካሄድ ያላቸው፣ ህይወታቸውና ትምህርታቸው በጣም የተለያየ አብሮ የማይሄድ አይነት ሰዎች ናቸው። ሁለት አይነት ነገር የሚያደርጉና የሚናገሩ እንደዛ አይነት ሰዎች፣ ይህ አይነት መልክ ያላቸው ሰዎች ይኖራሉ ይለዋል ጳውሎስ ለጢሞቴዎስ። እና እነዚህ አይነት ሰዎች መኖራቸውን እወቅ ይለዋል። በመጨረሻው ዘመን እንደዚህ አይነት ሰዎች መኖራቸውን እወቅ። እንዴት አገልግሎትን ያቀላል መሰላችሁ? ሰዎችን ማወቅ አገልግሎትን ያቀላል አላደል? ከየት እንደመጡ አላደል? የእግዚአብሔርን ቃል የጠቀሰ ሁሉ አላደል? መንፈሳዊ ነገር ሃሌሉያና እንደዚህ አይነት የቤተ ክርስቲያን አካባቢ ቋንቋዎች የተናገረ ሰው ሁሉ ቅዱስ ነው ማለት አይደለም። ምንጩ ከዛ ነው ማለት አይደለም ወገኖቼ። ያው በመጨረሻው ዘመን ሐሰተኛው ክርስቶስ በጣም እያስመሰለ ነው የሚመጣው። ግን ያው ባለፈው ሳምንት እንደተማርነው ማስመሰል የማይችላቸው ነገሮች ተመልክተን ነበር ስለ ኢየሱስ ክርስቶስ ማንነት ማለት ነው። በዛ ካለየነው በስተቀር በአማርኛ በንግግር አላደል በአድራጎት በተአምራት ከተሄደ በጣም ኃይለኛ መመሳሰል እንዲያውም በሚያስደንቅና በሚገርም ሁኔታ በበለጠ ሁኔታ ሊገለጥ ይችላል። እና እንደዚህ አይነት ሰዎች አሉ፣ የሚያስቱ ሰዎች አሉ። አገልጋዮች ናቸው። በጣም የተቀባ ነገር የሆነ ከመናፍስቱ ዓለም ጋር የተነካካ ነገር ስላላቸው በጣም አለ አይደል በጣም የሆነ attract የማድረግ መንፈሳዊ ስለሆነ አለ አይደል attract የማድረግ እንደዚህ አይነት ነገር አላቸው እና እንደዚህ አይነት ሰዎች በዘመኑ መካከል ይኖራሉ ይለዋል። ግን ደግሞ እነሱ ብቻ አይደሉም፣ ደግሞ የሚስቱ ሰዎች አሉ። Deceived የሚሆኑ ሰዎች አሉ። የሚክዱ ሰዎች አሉ። Apostasy የሚለው እነዚህ ሃይማኖትን የሚክዱ የሚለው፣ እምነትን የሚክዱ የሚለው እንደዚህ አይነት ሰዎች አሉ። በመጨረሻው ዘመን አለ አይደለም በሰሙት ነገር ሁሉ የሚወሰዱ፣ የሰሙትን ነገር filter ማድረግ የማይችሉ፣ ይሄ መንፈሳዊ አቅማቸውን ያልገነቡ ሰዎች አሉ። አለ አይደለ ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር ህብረት ካለማድረግ የተነሳ አለ አይደል የመጣ ነገር ሁሉ የመሰለ ነገር ሁሉ የሚወስዳቸው ሰዎች አሉ እና በእውነተኛ ትምህርት ላይ የተመሰረቱ አይደሉም እነዚህ ሰዎች፣ ለሐሰተኛ ትምህርት ደግሞ ጆሮአቸውን የሰጡ ናቸው ይለዋል። እና እዛ ክፍል ላይ ስትመለከት እየሰሙ የአጋንንትን ትምህርት እየሰሙ ነው የሚለው። እና እነዚህ ሰዎች አንዱ የሚወሰዱበት ትልቁ መንገድ ምንድን ነው? ጆሮአቸው ለሌላ ተሰጥቷል። ጆሮአቸው ለሌላ ተሰጥቷል።
መቼም በዚህ ዘመን እግዚአብሔር ይርዳን አደለ ወገኖቼ? ብዙ የሚሰሙ ነገሮች አሉ። ያው እጃችን ላይ ነው ያለው፣ ዓለም እጃችን ላይ ነው ያለው እና የፈለግነውን ነገር መስማት እንችላለን። እና ወገኖቼ ቅዱስ ብሎ የመጣ ሁሉ፣ ሃሌሉያ ብሎ የመጣ ሁሉ ከእግዚአብሔር አይደለም እና መለየትና መስማት፣ መለየትና ማዳመጥ ያስፈልጋል። አለበለዚያ ይሄ ባልሆነበት መንገድ ግን ደግሞ ምን ሊፈጠር ይችላል? መሳት ሊፈጠር ይችላል። የሚስቱ አሉ፣ የሚክዱ ሰዎች አሉ። ሃይማኖትን የሚክዱ፣ apostasy የሚላቸው እነዚህ apostasy ማለት ሃይማኖትን መካድ ወይም ደግሞ በአንድ ዘመን የምናራምደው የነበረውን ያንን አቋም በሌላ ዘመን መካድን የሚያመላክት ነገር ነው እና እንደዚህ አይነት ሰዎች አሉ። Deceived የሚሆኑ ሰዎች አሉ። አላል ሁሉ ነገር የሚቀበሉ ሰዎች፣ filter የማያደርጉ ሰዎች አሉ እና እነዚህ ሰዎች በመጨረሻው ዘመን ምን ያደርጋሉ? ይስታሉ። እና የሚስቱ ሰዎች አሉ፣ የሚያስቱ አሉ፣ የሚስቱ አሉ። ደግሞ እነሱ ብቻ አይደሉም። ክብር ለእግዚአብሔር ይሁን። እግዚአብሔር በዘመናት መካከል እውነተኞች ደግሞ አሉት። በእውነተኛ ትምህርት ላይ የቆሙ ሰዎችም አሉ እና ጳውሎስ ስለዚህ ወንድሞችን ምን ብትል ብታሳስብ ይለዋል። እና እነዚህ ወንድሞች የተባሉ በእውነተኛ ትምህርት ላይ የቆሙ፣ ኢየሱስ ክርስቶስን የሚሰሙ፣ የእግዚአብሔርን ቃል ከእግዚአብሔር ቃል ጋር የተጣበቁ፣ መንፈስ ቅዱስን የሚሰሙ ሰዎች ናቸው እና ስለዚህ ወንድሞችህን ብታሳስብ ይለዋል ጳውሎስ ለጢሞቴዎስ። እና አሉ አላደል ቢነገራቸው የሚመለሱ፣ ቢነገራቸው የሚገባቸው፣ የሚሰሙ፣ የመንፈስ ቅዱስን ድምፅ sense ማድረግ የሚችሉ፣ ዛሬም አላደል ከዛ ከመንፈስ ቅዱስ ጋር ግንኙነት ያላቸው፣ የጌታን ድምፅ መስማት የሚፈልጉ፣ መመለስ የሚፈልጉ፣ ትክክለኛውን ነገር ማድረግ የሚፈልጉ ሰዎች አሉ። ስለዚህ ዓለም በክፋት ብቻ የተሞላች አይደለችም። እግዚአብሔር አምላክ ስሙ የተባረከ ይሁን። በዘመናት መካከል ምኖች አሉ? ቅሬታዎች አሉት። እሱን የሚሰሙ፣ በትክክለኛ መንገድ የሚሄዱ አሉና ጳውሎስ ለእነሱ ደግሞ አድርግ የሚለው ነገር አለው። በኋላ እንመለከታለን። ለትክክለኛ ትምህርት ጆሮ ያላቸው ሰዎች ናቸው እነዚህ። ትክክለኛ ትምህርት ጆሮ ያላቸው እና የዘመኑ ሰዎች እወቅ ይለዋል። እነዚህ የዘመኑ ሰዎች እነማን ናቸው? የሚያስቱ ሰዎች ናቸው። የሚስቱ ሰዎች ወይም የሚክዱ ሰዎች ናቸው። ከእንደገና ደግሞ በእውነተኛ ትምህርት ላይ ደግሞ የቆሙ እውነተኞች ደግሞ አሉ እና የዘመኑ መልክ አላደል ሐሰት ብቻ አይደለም፣ እውነተኞች አሉ፣ እውነተኞች አሉ። ግን እውነት አለ አይደል? እውነት ራሷን announce አታደርግም፣ ወይም ደግሞ እውነት ራሷን እንዴት ነው advertise አታደርግም። አሁን advertise የሚያደርገው ሐሰት ነው አለ አይደል? ምክንያቱም ሐሰት ሊቆም የሚችለው ራሱን በመግለጥ ብቻ ነው። እኔ እንዲህ ነኝ ብሎ በማለት ብቻ ነው። እውነት በራሷ የቆመች ስለሆነች announce ማድረግ አያስፈልጋትም፣ ወይም ደግሞ ምንድነው ማስታወቂያ አያስፈልጋትም። እና እውነተኞች ግን አሉ በዘመናት መካከል። እንደምታስታውሱት ኤልያስ ለብቻዬ ቀርቻለሁ ሲሉ no, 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 no፣ ለብቻ አልቀረህም፣ 7000 ሰዎች አሉኝ፣ ለበኣል ያልሰገዱ 7000 ሰዎች አሉኝ አለ እግዚአብሔር። እና በዘመናት መካከል ራሱን ያለ ቅሬታ የማያስቀር ወይም ደግሞ ቅሬታ ሳያስቀር የማይሰራ ጌታ ነው ያለን። በዘመናት መካከል ሰዎች አሉ፣ ለእውነት የሚታዘዙ፣ እውነት የሚፈልጉ ሰዎች አሉ። እና እነዚህን ነገሮች እወቅ ይለዋል። እነዚህ አምስት ነገሮች አንድ አገልጋይ የኢየሱስ ክርስቶስ ሆኖ እንዲጨርስ ካስፈለገ ወይም ደግሞ መልካም አገልጋይ ሆኖ እንዲጨርስ ካስፈለገ እነዚህ ነገሮች ሊያውቅ ያስፈልገዋል ይለዋል። ከዛ በኋላ ሁለት ነገሮች ግን ደግሞ አድርግ ይለዋል። ሁለት ነገሮች አድርግ ይለዋል። በኋለኛው ዘመን የኢየሱስ ክርስቶስ መልካም አገልጋይ ሊሆን የሚፈልግ ሁለት ነገሮች ያድርግ ይለዋል። እነሱን ተመልክተን እንጨርሳለን። የመጀመሪያው ነገር ምንድን ነው የሚለው? በእምነት ወይም በሕይወት ምሳሌ ሁን ይለዋል። እና እዛ ጋር ስለዚህ ወንድሞችን ብታሳስብ በእምነትና የሚለው፣ እምነት የሚለው ሐሳብ የህይወት አቋም ነው። የምናምንበትን ነገር ነው የምንኖረው። እና ጳውሎስ ምን ይለዋል? ጢሞቴዎስ ሆይ አንድ ነገር ማድረግ አለብህ። የኢየሱስ ክርስቶስ አገልጋይ ልትሆን ከፈለግ፣ መልካም አገልጋይ ልትሆን ከፈለግ ወንድሞችን ብታሳስብ፣ ግን የምታሳስበው በምን? በእምነትና በተከተልከው በመልካም ትምህርት። ሁለት ናቸው። በእምነትና በተከተልከው መልካም ትምህርት። የመጀመሪያው በእምነት የሚለው በእምነትና ማለት ምን ማለት ነው? በህይወት ማለት ነው። በኑሮ ማለት ነው። የምናምነው ነገር ነው በህይወታችን ላይ reflect የሚሆነው። አሁን ዛሬ እኛ በዚህ የተሰበሰብነው የምናምነው ነገር ነው እንድንሰበሰብ ያደረገን። ስለዚህ የምንኖረው ህይወት የምናምነው ነገር ውጤት ነው እና በእምነትና በኑሮና በምሳሌነትና አላደል በተከተልከው በመልካም ትምህርት ምን ሁን? ምሳሌ ሁን ይለዋል። እና በእምነት ወይም በህይወት ምሳሌ ሁን አድርግ የሚለው በህይወት ምሳሌ ሁን የመጨረሻው ማን ነው? ጳውሎስ እነዚህን ነገሮች እወቅ ካለው በኋላ አድርግ የሚለው ደግሞ የመጀመሪያው ነገር ምንድን ነው? በእምነት በህይወት ምሳሌ ሁን ይለዋል። ምሳሌነት ያለው ህይወት ወገኖቼ በመጨረሻው ዘመን የኢየሱስ ክርስቶስ እውነተኛ አገልጋይ ሆኖ ለመጨረስ ዋና ነገር ነው። ዋና ነገር ነው። እና አላደለ ሰዎች ህይወታችንን ከምንናገረው በላይ የምንኖረውን ህይወት ይመለከታሉ፣ ያዩናል። እና ከሚያዩን ነገር ተነስተው በቃ በህይወታችን የመሳብ አቅማቸው ከንግግራችን በላይ የሚስባቸው የምንኖረው የህይወት ዘይቤ ነው። እና ጳውሎስ ምን ይለዋል? በምትኖርበት በምታገለግልበት አካባቢ እና በዛች ቤተክርስቲያን በዛች አጥቢያ አንድ ነገር ልታደርግ ያስፈልጋል። በህይወት ምሳሌ ሁን ይለዋል። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞችህን አሳስባቸው። ግን ስታሳስባቸው በምን? በእምነት፣ በእምነት። ወገኖቼ ሰውን የሚያሳስብ ህይወትን እየኖርን ነው ዛሬ አላለ? ሰው እንዲያስብ የሚያደርግ ህይወት፣ እንዴ እኔ እኮ ልክ አይደለሁም፣ ለካ ህይወት እንደዚህ መኖር ይቻላል እንድንል የሚያደርግ ህይወት እየኖርን ነው ወይ? እና ጳውሎስ እንደዚህ ሰዎች ወንድሞች እንዲያስቡ የሚያደርግ አለ አይደል? ወንድሞች ቆም ብለው ቦታቸውን የቱ ጋር ነኝ ያለሁት ብለው እንዲጠይቁ የሚያደርግ ህይወት ኑር ብሎ ሲናገረው እንመለከታለን ማለት ነው። እና እነዚህ ወንድሞች ይላቸዋል። እውነትን ለመታዘዝ የፈቀዱ ቅሬታዎች ናቸው። ዛሬም አሉ ብዙዎች አሳቾች፣ አንዳንዶች ስሁት በተባሉበት መካከል ወንድሞች የተባሉ ደግሞ ሰዎች አሉ። ቅድም እንዳልኳችሁ 7000 ሰዎች አሉኝ አሉ ማነው ለኤልያስ እግዚአብሔር። እና አንዳንድ ጊዜ አለ ዓለም ሁሉ የተበላሸ አይምሰለን። እግዚአብሔር ሰዎች አሉት፣ ሰዎች አሉት። እና ብታሳስብ ይለዋል፣ ብታሳስብ ይለዋል። ሰዎች ህይወትን አይተው ይሳባሉ። የሚያሳስብ ህይወት እንድንኖር እግዚአብሔር ይፈልጋል። ሰዎች ህይወታችንን አይተው ይሄ እውነትም የኢየሱስ ክርስቶስ አገልጋይ ነው እንዲሉ ያስፈልጋል። እና በእምነትና የሚለው ሐሳብ የህይወትን አቋም፣ እምነት የህይወትን አቋም መግለጫ እንደሆነ ሁሉ ያንን የሚያሳይ የሚያንጸባርቅ ነው ማለት ነው። የመጨረሻው በመካከል አሚን በኋለኛው ዘመን መካከል አገልጋይ የኢየሱስ ክርስቶስ ሆኖ በመልካም ሊጨርስ ወይም ሊያገለግል ካስፈለገው ምን ያድርግ ይለዋል? በመልካም ትምህርት ቃል መግብ ይለዋል። ክብር ለእግዚአብሔር ይሁን። ይሄ በጣም ወሳኝ ነገር ነው። በመጨረሻው ዘመን ይሄ በጣም ወሳኝ ነገር ነው። እዚህ ያለን ሰዎች በአብዛኞቻችን አገልጋዮች ነን እና ይሄ ለአንድ አገልጋይ strength ኡ እዚህ ጋር ነው ያለው። ትልቁ strength እዚህ ጋር ነው ያለው። በመልካም ትምህርት ቃል ምን በል መግብ ይለዋል እና ለመመገብ በተከተልከው ይለዋል። የመጀመሪያው በተከተልከው፣ የመጀመሪያው ትምህርታችን እኛ የምንኖረው መሆን አለበት። እኛ ሳንኖረው ሰዎችን ኑሩ ማለት አንችልም። እና ጳውሎስ በተከተልከው ይለዋል። ጢሞቴዎስ ተከትለሃል፣ የተከተልከው ትምህርት አለ። ያንን ትምህርት ደግሞ ለሌሎች ምን በል አስተምር ይለዋል እና አስተምር ይለዋል እና በመልካም ቃል ምን በል በመልካም ትምህርት ቃል የምትመግብ ሁን ይለዋል። መልካም ትምህርት ቃል አለን sound teaching፣ ትክክለኛ የክርስቶስ ትምህርት፣ የሐዋርያት የሰበኩት ወንጌል፣ ኢየሱስ ክርስቶስ የሰበከው ወንጌል፣ በምድር እግዚአብሔር የላከው አለ አይደል? በእጃቸው ላከው ተብሎ የተባለው ያ ወንጌል፣ ስለ ኢየሱስ ክርስቶስ የሆነው ወንጌል፣ ትክክለኛ የሆነው ወንጌል ምግብ ነው፣ ምግብ ነው። አንዳንድ ጊዜ ሰዎች ወደ ስህተት የሚሄዱት ከምግብ እጦት ነው። የሚበላ ነገር ሰው ይፈልጋል። መንፈሳዊ ዓለም የሚራቡ ሰዎች አሉ። ከዚህ የተነሳ ያገኙት ሁሉ ምግብ የሚመስላቸው የሚበሉ ሰዎች አሉ። እና አንተ ግን በመልካም ትምህርት ቃል ምን በል መግብ፣ መግብ። በቃ ለአንድ አገልጋይ ወሳኝ አገልግሎት ምንድን ነው ከተባለ መመገብ ነው። የክርስቶስን ወንጌል የእግዚአብሔርን ቃል መመገብ ነው። ክብር ለእግዚአብሔር ይሁን እና ጳውሎስ ለወጣቱ ጢሞቴዎስ፣ ለወጣቱ ፓስተር ምን በል ቃሉን መግብ ይለዋል። ቃሉን መግብ ይለዋል። ወገኖቼ ሰዎችን ከክፋት ልናላቅቃቸው የምንችለው ሌላ ነገር ነግረን አይደለም። ጳውሎስ ጢሞቴዎስን ይነግረዋል። በኤፌሶን ብዙ ሐሰት አለ፣ ግን እሱን ማውጣት የምትችለው፣ ህዝቡን ከዛ መለየት የምትችለው አንተ መልካም ትምህርት ቃል መግብ ይለዋል እና ይህንን ስታደርግ ነው አላደል በህዝቡ መካከል ያለው ክፋት መወገድ የሚችለው ይለዋል እና ቃሉን መግብ። ትክክለኛ ለመመገብ ትክክለኛውን መብላት ያስፈልጋል። እንደምታውቁት ያው የበላነውን ነገር እኮ ነው አይደለ? ማለት እኛ ጋር እኮ እኛ ጋር የገባውን ነገር ነው ማውጣት የምንችለው አይደለ? ልክ እንደዛ አንድ አገልጋይ፣ የኢየሱስ ክርስቶስ አገልጋይ ትክክለኛ ትምህርት ለማስተማር፣ sound የሆነ teaching ለመስጠት ካስፈለገው ወይም ደግሞ የእግዚአብሔርን ቃል ለመመገብ ካስፈለገው ምንድን ነው የሚያስፈልገው?
ራሱ ትክክለኛውን ምግብ መመገብ አለበት። ለሐሰተኛ ትምህርት የሚያጋልጥ አንዳንዴ ረሃብ ነው። አንዳንዴ ረሃብ ነው እና መልካም ትምህርት sound የሆነ teaching ይኑር ይለዋል። እና ይሄ sound የሆነ teaching ምን ማለት ነው? ከዚህ በፊትም እውነተኛ ወንጌል በሚለው ሐሳብ ላይ ስንመለከት እንደተመለከትነው የሐዋርያት ትምህርት ነው። የክርስቶስ ተኮር የሆነ ትምህርት ነው። ወንጌል ተኮር የሆነ ትምህርት ነው እና እነዚህን ነገሮች አድርግ ይለዋል። ክብር ለእግዚአብሔር ይሁን። የመጀመሪያ በሕይወት ምሳሌ ሁን፣ ሁለተኛ በትምህርት ምሳሌ ሁን። በትምህርት ምሳሌ ሁን። እነዚህን ብታደርግ በኋለኛው ዘመን አንተንም የሚሰሙህንም ታተርፋለህ ይለዋል በሌላ ክፍል ላይ። እና እውነተኛ የክርስቶስ አገልጋይ መሆን ትችላለህ። እውነተኛ የክርስቶስ አገልጋይ መሆን ትችላለህ። እኔ እግዚአብሔርን ስለኛ ቤተክርስቲያን በጣም አድርጌ አመሰግናለሁ። ምክንያቱም ትክክለኛ የእግዚአብሔር ቃል የሚሰበክበት፣ እኛንም ለዚህ ነገር ያደረሰንና ለዚህ ነገር ያበቃን ይሄ አይነት አካሄድ ስለሆነ ቤተክርስቲያኒቷ በዚህ ስለምታምን፣ የእውነተኛ የእግዚአብሔርን ቃል በመመገብ ስለምታምን እግዚአብሔርን እኔ በጣም አድርጌ አመሰግናለሁ። ብዙ ቦታዎች እንደዚህ አይነት አላደል ትክክለኛ የሆነ የእግዚአብሔር ሐሳብና ፈቃድ ያለበት ጠንካራ ትምህርቶች የሉም እና እግዚአብሔር በዚህ ቤተክርስቲያንን ስለረዳ ስላገዘ የኛ ቤተክርስቲያን እንዲያውም አንዱ ትልቁ strength ዋ ይሄ ስለሆነ፣ በእግዚአብሔር ቃል ዙሪያ ያላት አመለካከትና ምንነት ስለሆነ እኔ እግዚአብሔርን ስለዛ በጣም አድርጌ አመሰግናለሁ። አንድም አገልጋይ ደግሞ በእውነት የክርስቶስን ሐሳብና ፈቃድ አገልግሎ ለማለፍ ካስፈለገው እነዚህ ሁለት ነገሮችን ያድርግ። የመጀመሪያው በሕይወት ምሳሌ ይሁን፣ በሕይወት ምሳሌ ይሁን። ከዛ በኋላ በመልካም ቃል ወይም ደግሞ በመልካም ትምህርት ምን ይበል? ይመግብ ይላል። ክብር ለእግዚአብሔር ይሁን። ዛሬ በዚህ አቆማለሁ። ለዛሬ ያለኝ የተዘጋጀሁበት ሐሳብ ይህንን ይመስላል። እግዚአብሔር አምላክ የተባረከ ይሁንና በእምነት በሕይወት ምሳሌ ብትሆን፣ በመልካም ትምህርት ቃሉን ብትመግብ፣ ይህንን ብታደርግ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። ክብር ለእግዚአብሔር ይሁን። በዚህ ጨርሳለሁ። የሚቀጥለው ሳምንት ጥያቄና መልስ ነው የሚኖረን። እንግዲህ ያው እኔ እንደምታውቁት ያው ጊዜውም እያልበቃኝ በጣም እያረፈድኩ ነው የምጨርሰው። በጣም ይቅርታ ጠይቃለሁ። እና ጥያቄዎች ካሏችሁ ግን እስከ ዛሬ በተማርነው ይልቁንም ደግሞ ኤጲስቆጶስ በሚለው፣ ዲያቆናት በሚለው፣ በእግዚአብሔር ቤት መኖር፣ በማወቅ መኖር፣ በመምሰል መኖር በሚለውና የኋለኛው ዘመን አገልጋይ በዚህ አሁን ዛሬ ባነሳነው ሐሳብ ላይ ጥያቄ ቢኖራችሁ ስልክ ቁጥር ያላችሁ ብዬ አስባለሁ። ሁላችሁም ጥያቄዎቻችሁን ብትልኩልኝ የሚቀጥለው ሳምንት ጥያቄ ከሌላችሁ እንቀጥላለን ትምህርታችንን። ግን ጥያቄ ካለ ጥያቄ የምንመልስበት ጊዜ ይሆናል። በእኔ በኩል ጨርሻለሁ። እግዚአብሔር አምላክ ይባርካችሁ።
እግዚአብሔር ይባርክህ አላዛር፣ ተባረክ።
አሜን።
እግዚአብሔር ይባርክ አላዛር ሻዬ።
አሜን አሜን። ተባረኩ ሁላችሁ።
እግዚአብሔር ይባርክህ ያብዛልህ።
አሜን አሜን።
እግዚአብሔር ይባርክህ አላዛር።
አሜን።
አሁንም ያብዛል ይጨምርልህ።
እግዚአብሔር ባርክ። ደህና ዋል አላዛር።
አሜን።
ቸር ይግጠመን።
መልካም ቀን።
እግዚአብሔር ባርክህ ወንድም አላዛር፣ ጌታ ይባርክህ።
አሜን አሜን አሜን። መልካም ቀን። ተባረኩ። ጌታ ይባርካችሁ።
ተባረክ አዞ።
አሜን አሜን። ተባረኩ።